ምናልባት ታዋቂነቱ ሊጠቅመን ይችላል ተብሎ ማለት ነው። ኮሜዲያን በረከት በቀለ ፍልፍሉ አዲስ አበባ እግር ኳስ ፌዴሬሽን ውስጥ እንዲገባ ተደርጎ ነበረ። Marketing ውስጥ ማለት ነው። ምንም ያመጣው ነገር የለም። ኃላፊነቱ ምን ያህል ከባድ እንደሆነ አላወቀችውም። ለዛ ነው social media ውም ሲረባረብ የነበረው እኮ። እና ይሄ ዝም ብሎ ማህበራት ነገር አለ አይደለ ወይ? የሆነ ማህበር በሙያ ላይ ምናምን ያለ ማህበር ዋና ምክትል ምናምን ተባብለህ ትመራረጣለህ፣ ጸሐፊ ምናምን፣ አቃቤ ነዋይ ምናምን። እንደዛ አይነት ቀለል ያለ ቦታ መስሏት ሊሆን ይችላል ምክትል ፕሬዚዳንት ሲባል። እንደገና ደግሞ ከ CV ዋም አንጻር አስበውም ሊሆን ይችላል። ውሳኔዎችን በፕሬዝዳንቱ ቦታ ሆኖ ውክልና ወስዶ ይወስናል። እንደ አስፈላጊነቱ ስብሰባዎችን ይጠራል፣ መመሪያዎችን ያስተላልፋል፣ ያወርዳል፣ ሂደቶችን ይከታተላል ይላል። እነዚህን ነገሮች ለማከናወን ደግሞ እውቀቱ ያስፈልግሃል ማለት ነው። Then አርቲስት ማስተዋል ይህንን ነገር መሸከም ትችላለች። ለምሳሌ አርቲስት ማስተዋል ወንደሰን በምክትል ፕሬዝዳንትነት ተመረጠች አብዛኛውን ድምፅ ስላገኘ የተባለው፣ okay፣ ልታገኝ ትችላለች አብዛኛውን ድምፅ፣ መግባቷ የተረጋገጠ ሆኖ ግን መግባቷ ከተረጋገጠ ድምፅ መስጠቱ እሷ ላይ ስለምን አስፈለገ? Then እንዴት በሌለበት ሰው፣ በቃ ያገለለ ሰው አገለለ ነው፣ ትሰርዛለህ። እንዴት እንደ አንድ ተወዳዳሪ አድርገህ ኮታ ለማሟላት ያህል ታስገባለህ? ይህን ያህል ሰው ለእጩነት ካልቀረበ ምርጫው አይካሄድም ወይ ይራዘማል የሚለውን ነገር ለመሸፈን ሲባል እንዴት የሌለን ሰው ታካትታለህ? ይሄ ራሱ አንድ የሚያወዛግብ ነገር ነው። የአርቲስት ሀረገወይን አሰፋ በሌለችበት ነው። ማስተዋል ወንደሰን መግባቷ የተረጋገጠ ነው already። የሀረገወይን መግባቷ የተረጋገጠ ነው። እንደዚሁም ደግሞ ወይዘሮ አሰፋሽ ታገሰ መግባታቸው የተረጋገጠ ነው እና ከጀርባ የተለየ ነገር እንደነበረው ግልጽ ማሳያ ነው። Even የፕሬዝዳንታዊ ምርጫውን ጨምሮ ማለት ነው።
ጤና ይስጥልኝ ውድ የሐመር ሚዲያ ተመልካቾቻችን፣ እንዴት ሰንብታችኋል? እንደምን ከርማችኋል? ለዛሬ አንድ እንግዳ ይዘንላችሁ ቀርበናል። እንግዳችን ምስጋናው ታደሰ ይባላል። ምስጋናው ታደሰ ለረጅም ዓመታት በስፖርት ጋዜጠኝነት ይሰራ የነበረ ነው። ከኔም ጋር ከዛሬ 10 ዓመት በፊት ቶፕ ስፖርት የምትባል ጋዜጣ መሰለኝ እንሰራ ነበረ። ምስጋናው በ107.8 የኢትዮ ስፖርት ጋዜጠኝነት ዋና አዘጋጅ በመሆን በዚህ የሬዲዮ ፕሮግራም ላይ የተለያዩ ሀገር ውስጥና የውጭ ስፖርታዊ መረጃዎችን በስፋት የሚያቀርብ ታዋቂ ጋዜጠኛ ነው። እንግዲህ ለዛሬው ከምስጋናው ጋር ልናወራ እንትን ያልነው በትናንትና ወዲያ ማለትም ሐሙስ ህዳር 26 2017 ዓ.ም የአዲስ አበባ እግር ኳስ ፌዴሬሽን የአመራሮች ምርጫ አካሂደዋል። በዚህ መሰረትም ኢንጂነር ኃይለ ኢየሱስ ፍስሐን የእግር ኳስ ፌዴሬሽኑ ፕሬዚዳንት አድርጎ ሲመርጥ ተዋናይት ማስተዋል ወንደሰንን ደግሞ ምክትል ፕሬዚዳንት አድርጎ ሾሟል። እንዲሁም አርቲስት ሀረገወይን አሰፋን ደግሞ አቃቤ ንዋይ ወይም ገንዘብ ያዥ አድርጎ ሾሟል። በዚህም በተለይ በዚህ በሁለቱ አርቲስቶች ዙሪያ ላይ በርካታ ውዝግቦች ማለትም በርካታ አስተያየቶች ተሰጥተዋል። ምክንያቱም ከእግር ኳሱ ጋር ምንም ቀረቤታ ምንም ግንኙነት የሌላቸው ስለሆኑ እንዴት ሊመረጡ ቻሉ በሚል፣ በተለይም ደግሞ በማስተዋል ወንደሰን ላይ የተለያዩ comment ኦች እየተሰጡ ነው። ትናንትናም በሬዲዮ እና በተለያዩ የመገናኛ ብዙሃንም ሰፊ አስተያየቶች criticism የተሰጡ እንደነበረ ይታወቃል። እና ከዚህ ጋር በተያያዘ እንግዲህ ከጋዜጠኛ ምስጋናው ጋር በምናደርገው ቆይታ በዚህ በእግር ኳስ ፌዴሬሽኑ የምርጫ ሁኔታ አጠቃላይ ምን መልክ አለው፣ እንዴትስ አርቲስቶችን ሊመርጥ ቻለ፣ መስፈርቶች ውስጥ ምንድን ናቸው የሚለውን አንስተን እንወያያለን ማለት ነው። ምስጌ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ።
እሺ መልካም። እንግዲህ ወደ ጥያቄያችን እንገባለን። ብዙ ጊዜ በዚህ በእግር ኳሱ በአትሌቲክሱ በሚካሄደው የፌዴሬሽን ምርጫ ላይ ብዙ ውዝግቦች ይፈጠራሉ። ባለፈው እንደሚታወቀው ከኦሎምፒኩ መልስ በኋላ በአትሌቲክሱ ጋር በተያያዘ በሌለበት ኃይሌ ገብረስላሴ ተመርጧል አይደለ? የአትሌቲክስ ምክትል ፕሬዚዳንት ነው
ምክትል ተቀዳሚ ፕሬዚዳንት
ሆኖ ተመርጧል። አሁን ደግሞ በእርግጥ ማስተዋል ነበረች፣ ሀረገወይን ግን ባልነበረችበት ነው የተመረጠችው። እንዴት ነው እንደዚህ አይነት ውዝግቦች በስፖርቱ ዙሪያ ሁልጊዜ ሊነሱ የሚችሉት?
ይሄ እንግዲህ በኔ አረዳድ ወይንም ደግሞ ረዥም ዓመት ስፖርት ውስጥ በሚዲያው ዘርፍ እንደቆየ እንደ አንድ ጋዜጠኛ ስረዳው ሁልጊዜ ምርጫዎች በሚከናወኑበት ወቅት ላይ የራሳቸው interest ያላቸው ሰዎች የሆነ group ነገር ፈጥረው የሚመጡበት አካሄድ አለ እና በዚህ መሀል ሰለባ የሚሆኑ ሰዎች አሉ።
የራሳቸውን ጥቅም ለማስከበር አንተን approach በሚያደርጉበት ሂደት ውስጥ ሳያስቡት ሰለባ የሚሆኑ ሰዎች አሉ። ብዙ ጊዜ የምናየውም ይህንን ነገር ነው። ከዚህ በፊት በኢትዮጵያ አትሌቲክስ ፌዴሬሽን፣ በኢትዮጵያ ኦሎምፒክ ኮሚቴ፣ በኢትዮጵያ እግር ኳስ ፌዴሬሽን፣ አሁንም ደግሞ በአዲስ አበባ እግር ኳስ ፌዴሬሽን ውስጥ እንደዚህ አይነት ነገሮችን ተመልክተናል እና ሰዎች ሳያስቡት ሰለባ ይሆናሉ። የኃይሌ ገብረስላሴን ጉዳይ ጠቅሰሃል። በሌለበት ነው ኦሎምፒክ ኮሚቴ ውስጥ የተመረጠው። በእርግጥ በፊቱ ምርጫ ላይ ምክትል ተቀዳሚ ፕሬዚዳንት አድርገው ከመረጡት በኋላ አይ አካሄዱ አላማረኝም ይቅርብኝ ብሎ ከሁለት ከሶስት ስብሰባ በኋላ አሳውቆ ራሱን ካገለለ በኋላ ነው ድጋሚ በዶክተር አሸብር ዘመን ደግሞ በሌለበት እንዲመረጥ የተደረገው። የተፈጠረውን ውዝግብ እናውቃለን። ጉዳዩ እስካሁን ድረስ በፍርድ ቤት የተያዘ ጉዳይ ነው። አሁን ደግሞ በአዲስ አበባ እግር ኳስ ፌዴሬሽን ውስጥ በተመሳሳይ እንደዚህ አይነት ነገር እያስተዋልን እንገኛለን። አርቲስት ሀረገወይን አሰፋ በሌለችበት ነው የተመረጠችው። እሷም በፌስቡክ ገጿ ላይ ያሰፈረችው ነገር ነበረ። እንደ ማንኛውም ነገር ታግዥናለሽ በሙያሽ ስባል እሺ አልኳቸውኝ። ይህን ነገር አታውቀውም ነበረ። እሺ አልኳቸው። እስቲ መረጃዎችሽን ላኪልኝ ተባልኩኝ፣ ላኩኝ እና በቃ ከዛ በተረፈ የምታውቀው ነገር አልነበረም። ጊዮን ሆቴል የነበረው ስብሰባ ላይ አልነበረችም። ጥሪውም አልደረሳትም። ስብሰባው ይካሄድ አይካሄድም የምታውቀው ነገር የለም። ክፍለ ከተማው ለሚ ኩራ የሚባል ክፍለ ከተማ ስለላከ ብቻ ስም ዝርዝሯን ነው እንድትመረጥ የተደረገው። በእርግጥ በዕለቱ ምርጫው ሲካሄድ ከጀርባ የነበሩ ብዙ ነገሮች ነበሩ። ለምሳሌ 11 ክፍለ ከተሞች አሉ አዲስ አበባ ውስጥ። 11ዱ ክፍለ ከተሞች እጩ መላክ ይችላሉ። አንድ ለፕሬዝዳንትነት፣ አንድ ለስራ አስፈጻሚነት። ከዛ በተረፈ 54 ክለቦች አሉ አዲስ አበባ እግር ኳስ ፌዴሬሽን ስር ያሉ ማለት ነው። ትልልቆቹን እነ ቅዱስ ጊዮርጊስ፣ እነ ኢትዮጵያ ቡናን፣ መድን፣ ባንክ፣ ኢትዮ ኤሌክትሪክ፣ መቻል የመሳሰሉትን ጨምረን እታች እስካሉት ድረስ 54 ክለቦች አሉ። እነሱም ደግሞ መላክ ይችላሉ። ወኪሎቻቸውን ለስራ አስፈጻሚ ኮሚቴነት መላክ ይችላሉ። የነዚህ ድምር ነው እንግዲህ አንድ ላይ ሆኖ 3% የሴቶች ድርሻ ይሁን ይላል ስራ አስፈጻሚ ኮሚቴ ውስጥ። የቀሩትን ወንዶችም ሊይዙት ይችላሉ። የሴቶቹን ቁጥር እንዳስፈላጊነቱ ከፍ ሊል ይችላል። ግን 30%፣ ይቅርታ፣ 30% ግዴታ ሴቶች መሆን አለባቸው ይላል። እውነታው ይህ ሆኖ ሳለ ግን የዛለት ለስራ አስፈጻሚነት ለጠቅላላው ፕሬዚዳንቱን ጨምሮ ለስራ አስፈጻሚነት የተወከሉት ሰዎች ወደ 14 ብቻ ናቸው። ሶስት ሴቶች ብቻ ናቸው እንዲመጡ የተደረገው ከሶስት ክፍለ ከተማ፣ ከሁለት ክፍለ ከተማ፣ አንደኛው ከንፋስ ስልክ ላፍቶ ክፍለ ከተማ አርቲስት ማስተዋል ወንደሰን፣ እንደዚሁም ደግሞ ከለሚኩራ አርቲስት ሀረገወይን አሰፋና እንደዚሁም ደግሞ ወይዘሮ አሰፋሽ ታገሰ የተባሉ ሶስት ሰዎች። እና በእነዚህ ሁሉ ክፍለ ከተሞች ውስጥ ይሄ ሁሉ ክለቦች አባል በሆኑበት ውስጥ ሴት አመራሮች በስፖርት ውስጥ እግር ኳሱንም ተጫውተው ያለፉ በስፖርት አመራርነት ያገለገሉ ሴቶች ጠፍተው ነው ወይ ሶስት ብቻ የመጡት የሚለውን ነገር ስታስብና በዕለቱ ከነበሩት ተወዳዳሪዎች አንጻር ስትመለከት እነዚህ ሶስት ሴቶች ያለምንም ውድድር ቀጥታ እንደሚገቡ ይረጋገጣል። 30% ግዴታ ነው ስለሚል በቃ ሶስቱ ያለምንም ምርጫ ይገባሉ። የገቡትም እንደዛ ነው። ከዛ በኋላ ነው ግን ለድምፅ አሰጣጥ ለአደላደል እንዲያመቸን በሚል የቀሪዎቹን የወንዶቹን ኮታ ለማሟላት ሲባል ምርጫ ውስጥ ድምፅ እንዲሰጥባቸው የተደረገው እንጂ ነገሮች አስቀድሞ ታስቦበት ቢሆን ኖሮ፣ በእርግጥ ለአዲስ አበባ እግር ኳስ እድገት ታስቦ ቢሆን ኖሮ በርከት ያሉ ሴቶችም በርከት ያሉ ወንድ ተወዳዳሪዎችን መጥተው እዛ ጋር አስፈላጊውን የሀሳብ ሙግት አድርገው ከውድድሩ ከምርጫው ቀን አስቀድሞ ፕሮፖዛላቸውን አቅርበው በይፋ አሳውቀው lobby አድርገው እንዲመረጡ መሆን ይችሉ ነበር። ነገር ግን እነዚህ ነገሮች ባልተሟሉበት ሁኔታ ነበር ምርጫው የተከናወነው። የአርቲስት ሀረገወይን አሰፋ በሌለችበት ነው። ማስተዋል ወንደሰን መግባቷ የተረጋገጠ ነው። Already የሀረገወይን መግባቷ የተረጋገጠ ነው። እንደዚሁም ደግሞ ወይዘሮ አሰፋሽ ታገሰ መግባታቸው የተረጋገጠ ነው እና ከጀርባ የተለየ ነገር እንደነበረው ግልጽ ማሳያ ነው። Even የፕሬዝዳንታዊ ምርጫውን ጨምሮ ማለት ነው። ወደዛ መሄድ እንችላለን። ምናልባት ሌላ ጥያቄ ከሌለ።
30% ሴቶች መካተት አለባቸው ወይም የሴቶች ድርሻ 30% ብቻ ስለተባለ ነው ማለት ምክትል ፕሬዚዳንቷና የአቃቤ ንዋይት ወይም ገንዘብ ያዥ የተመረጠችው?
አዎ፣ በቃ ምንድነው፣ በቃ ሶስቱ ገብተዋል። ከገቡ በኋላ ምክትል ፕሬዚዳንት ማን ይሁን የሚለው ላይ እስቲ ድምፅ እንስጥ ለጠቅላላው ደግሞ ሲባል የተሻለ ድምፅ አገኘች ማስተዋል ከመራጮቹ ማለት ነው። ምናልባት የተሻለ ድምፅ ወይ ከፍተኛ ድምፅ የሰጧት መራጮች ስፖርቱ ላይ ምን ያህል አውቀዋት ነው ነው ጥያቄው። ከጀርባ ሌላ ነገር እንዳለ ጥሩ ማሳያው ይሄ ነው። ምክንያቱም እዛ ውስጥ በእጩነት የቀረቡትን ሰዎች ስትመለከታቸው ባለፈው የኢትዮጵያ እግር ኳስ ፌዴሬሽን ምርጫ ውስጥ እጩ ተፎካካሪ የነበሩት ለስራ አስፈጻሚ ኮሚቴነት በአሁኑ ሰዓት ላይ በኮተቤ ዩኒቨርሲቲ በስፖርት ሳይንስ መምህርነት እያገለገሉ የሚገኙት፣ እንደዚሁም በአሁኑ ሰዓት ላይ የኢትዮጵያ ፕሪሚየር ሊግን በበላይነት በሚያስተዳድረው የኢትዮጵያ ፕሪሚየር ሊግ share company ውስጥ የውድድርና ስነስርዓት ኮሚቴ ሰብሳቢ የሆኑት ስፖርቱ ላይ ከፍተኛ ልምድ ያላቸው ዶክተር ወገኔ ዋልተ ንጉስን የመሰሉ ሰው አሉ። በኢትዮጵያ እግር ኳስ ፌዴሬሽን ውስጥና በኢትዮጵያ ቡና ክለብ ውስጥ በ marketing ዘርፍ ረዥም ዓመት የስራ ልምድ ያላቸው አቶ ኢሳያስ ታፈሰ አሉ። እነሱን አሁን እንደ ተራ ስራ አስፈጻሚ ኮሚቴ አድርገው ነው ያካተቷቸው እንጂ ለፕሬዝዳንትነት፣ ለአቃቤ ነዋይነት ምንም አይነት እዛ ቦታ ላይ እድል አልተሰጣቸውም። እና መራጮቹ የሚያውቁት አርቲስት ማስተዋልን ነው ወይንስ እነዚህን ሰዎች ነው? በትክክል ስፖርት ውስጥ አለን ያሉ ሰዎች ናቸው አይደል ድምፅ የሰጡት ከየክፍለ ከተማውና ከክለቦች ተወክለው። ስለዚህ ከጀርባ ያለውን ድራማ የሰራው ማን ነው የሚለው ነገር አጠያያቂ ነገር ነው የሚሆነው።
ምናልባት ምርጫው ሲካሄድ እሷን ማለት ማስተዋልና በምትመረጥበት ጊዜ የተቃውሞ አልቀረበም ወይ? ስፖርቱን እንኳን ትንሽ የሚያውቁ ሰዎች የሉም ማለት ከነጭራሹ በአካባቢ ላይ?
ነበሩ። ምንድነው የተደረገው ነገር? አንደኛም ይሄ ነገር ምንድን ነው እዛ ጋር የታሰበው የሚለውን ነገር ጥያቄ እንድታነሳ እኔም ሆንኩኝ ሌሎች የሙያ ጓደኞች የስፖርት ጋዜጠኞች የኢትዮጵያ አትሌቲክስ ፌዴሬሽን የሚሆን የኢትዮጵያ እግር ኳስ ፌዴሬሽን የሚያደርጋቸው ማንኛውም ጠቅላላ ጉባኤ ላይ በክብር እንጠራለን፣ እንሳተፋለን። ሚዲያው እንደ አንድ ታዛቢ ሆኖ ቁጭ ብሎ እያንዳንዷን ሂደት እየተከታተለ እዛው ከአዳራሽ ሳንወጣ በ social media የሚሆን በኤሌክትሮኒክስ ሚዲያዎቻችን ለሚከታተሉን ሰዎች ከስር ከስር መረጃ እናደርሳለን። አዲስ አበባ ውስጥ ብቻ ሳይሆን ክልልም ጭምር ሲሆን እንሄዳለን። ከዚህ በፊትም ተደርጎ ሄደናል። አርባ ምንጭ፣ መቀሌ፣ አፋር እንደዚሁም በቅርቡ የኢትዮጵያ እግር ኳስ ፌዴሬሽን ጠቅላላ ጉባኤ በአፍሪካ ሕብረት ሲከናወንም ሚዲያው እንዲገኝ ተደርጓል። የአዲስ አበባ እግር ኳስ ፌዴሬሽን ይህንን ነገር ሲያከናውን አንድ የታሰበ ነገር እንዳለ የምታውቀው ከአንድ ሚዲያ በስተቀር አንድም የሚዲያ አባላት በስፍራው ላይ እንዲገኙ አልተደረገም። ተገኝተን ቢሆን ኖሮ እነማን ናቸው ድምፅ የሰጡት፣ እዛ ቦታ ላይ የመጡት ሰዎች ስፖርቱን ያውቁታል የሚለውን ነገር በደንብ ማንሳት ይቻል ነበር። እና አንድ የታሰበ ነገር እንዳለ የምታውቀውም ሚዲያው እንዳያውቀው የተፈለገ ነገር እንዳለ የምታውቀውም በዚህ ነው። ሚዲያውን ያገለለ በዝግ የተከናወነ ነው። Even ለፕሬዝዳንትነት የሚሆን ለስራ አስፈጻሚነት የተወዳደሩት ሰዎች ማንነታቸው እንኳን ለሚዲያው አስቀድሞ ይፋ አልተደረገም። የትኛውንም የሚዲያ አጋጣሚ ተጠቅመው ራሳቸውን ለመራጮች እንዲያስተዋውቁ አልተደረገም። ለምሳሌ በቅርቡ ታህሳስ 12 እና 13 በስካይላይት ሆቴል ለቀጣዮቹ 4 ዓመታት የኢትዮጵያን አትሌቲክስ ፌዴሬሽን የሚመሩ አመራሮች ፕሬዝዳንቶችን ጨምሮ ይከናወናል። እዛ ላይ ለእጩነት የቀረቡት እነማን እንደሆኑ ሚዲያው አውቋል። እነሱም ያገኙትን ሚዲያ እየተጠቀሙ ራሳቸውን እያስተዋወቁ ይገኛሉ። የምርጫ ቅስቀሳ እያደረጉ ይገኛሉ። አዲስ አበባ እግር ኳስ ፌዴሬሽን ላይ ግን ስትመጣ እስከ ትላንት ወዲያ ድረስ፣ እስከ ሐሙስ ድረስ እንኳን መራጮቹ ሊታወቁ ተመራጮቹ ሊታወቁ ቀርቶ ምርጫው እንደሚደረግ እንኳን የሚያውቅ ሚዲያ አልነበረም። በድብቅ ስለተከናወነ እዛ ቦታ ላይ ድምፅ ከሰጡት ሰዎች መካከል የስፖርት እውቀት ያላቸው ሰዎች ነበሩ አልነበሩም የሚለውን ነገር ለመፍረድ ይከብደኛል። ግን እርግጠኛ ሆኜ መናገር የምችለው ስፖርትን የማያውቅ ሰው እዛ ቦታ ላይ ተገኝቷል ብዬ አላስብም። ሁሉም ያውቁታል፣ ግን ሌላ የታሰበ ነገር ሊኖር ይችላል ብዬ ነው የማስበው። ፕሬዚዳንታዊ ምርጫ ላይም ቅድም የአርቲስት አረጋዊን አሰፋን አነሳን እንጂ ፕሬዚዳንታዊ ምርጫ ላይም በሌለበትና ራሱን ያገለለ ተወዳዳሪ እንዲሳተፍ ተደርጓል። ለምሳሌ ለፕሬዚዳንትነት አራት ሰዎች ነበሩ የቀረቡት። ኢንጂነር ኃይለ ኢየሱስ ፍስሐ ለሚ ኩራ ክፍለ ከተማን ወክለው፣ ኢንስፔክተር የኔነ በቀለ ከንፋስ ስልክ ላፍቶ ክፍለ ከተማ፣ አቶ ሽመልስ ብሩ ከአቃቂ ቃሊቲ ክፍለ ከተማ፣ እንደዚሁም የቀድሞው የኢትዮጵያ ንግድ ባንክ፣ የቅዱስ ጊዮርጊስ፣ የኢትዮጵያ ብሔራዊ ቡድን እንደዚሁም ደግሞ በሱዳን ክለቦች ተጫውቶ ያሳለፈው ታዋቂው የቀድሞ ተጫዋች አንተነህ ፈለቀ ቦሌ ክፍለ ከተማ ወክለው ነበር የቀረቡት። እነዚህ አራት ሰዎች ለምርጫው ለፕሬዝዳንትነት እንደሚወዳደሩ ተነግሯል እዛ አዳራሽ ውስጥ። ግን በኋላ ላይ ደግሞ የተሰማው ነገር ትንሽ ግራ የሚያጋባ ነበረ። ራሱ ተጫዋቹ አንተነህ ፈለቀ አንድ ድምፅ ብቻ ነው ያገኘው ተባለ መድረኩ ላይ ማለት ነው፣ ለፕሬዝዳንትነት በተደረገው ምርጫ። እሱ ደግሞ social media ላይ ትላንትና ወጣና ውሸት ነው፣ እኔ በቦታውም አልነበርኩኝም፣ ራሴን ያገለልኩትኝ አስቀድሜ ከሳምንት በፊት ነው ከምርጫውም ራሴን ያገለልኩትኝ እና በሌለውበት ነው ምርጫው የተከናወነው የሚል ነገር አንስቷል። Then እንዴት በሌለበት ሰው በቃ ያገለለ ሰው አገለለ ነው ትሰርዛለህ። እንዴት እንደ አንድ ተወዳዳሪ አድርገህ ኮታ ለማሟላት ያህል ታስገባለህ? ይህን ያህል ሰው ለእጩነት ካልቀረበ ምርጫው አይካሄድም ወይ ይራዘማል የሚለውን ነገር ለመሸፈን ሲባል እንዴት የሌለን ሰው ታካትታለህ? ይሄ ራሱ አንድ የሚያወዛግብ ነገር ነው። በኋላ ላይ እንደሰማነው ከሆነ ደግሞ እዛ ቦታ ላይ ምርጫው ተከናወነ። በፕሬዝዳንትነት ኢንስፔክተር የኔነ በቀለ እንዳሸነፉ ተነገረ።
በፕሬዝዳንትነት።
በፕሬዝዳንትነት። ከዛ በኋላ ደግሞ ሲታይ አይ 50 plus አልሞላላቸውም ድምፃቸው። 50 plus ስላልሞላ ፕሬዝዳንታዊ ምርጫው ድጋሚ ይካሄድ ተባለና ድጋሚ ሲካሄድ ደግሞ ኢንጂነር ኃይለ ኢየሱስ ፍስሐ እንዲያልፉ ተደረገ ማለት ነው። ወይ ደግሞ አብላጫውን ድምፅ እንዳገኙ ተነገረና ይሄ ነገር ተከናወነ ማለት ነው። እዚህ ጋር መጀመሪያ ለሰውየው ድምፅ የሰጡት ሰዎች ድጋሚ ይሰጥ ሲባል ለሌላ ግለሰብ ደግሞ ድምፅ ሰጥተዋል ማለት ነው፣ ሀሳብ ቀይረው። እና እንዴት ሰው አቋም አይኖረውም? መጀመሪያ የሰጠውን ድምፅ እንደገና ደግሞ ነጥቆ በኋላ ላይ ደግሞ ለሌላ ሰው ለምን ትሰጣለህ? እነዚህ አይነት ትንሽ ጥርት ያላሉ
ምርጫው ራሱ ግልጽ የሆነነት ይጎለዋል ማለት ነው።
በጣም በከፍተኛ ሁኔታ ግልጽነት የሚጎለው ብዙ ጥያቄዎችን እንድታነሳ የሚያደርግ ነገር ነው። ለምሳሌ አርቲስት ማስተዋል ወንደሰን በምክትል ፕሬዝዳንትነት ተመረጠች አብዛኛውን ድምፅ ስላገኘ የተባለው። Okay፣ ልታገኝ ትችላለች አብዛኛውን ድምፅ፣ መግባቷ የተረጋገጠ ሆኖ ግን መግባቷ ከተረጋገጠ ድምፅ መስጠቱ እሷ ላይ ስለምን አስፈለገ? በኋላ ላይ የስራ አስፈጻሚ ድልድል ሲደረግ በቃ ለሶስቱ ሴቶች የስራ ክፍፍል ነው የምትሰጠው። የሚጠበቀው ቀሪዎቹ ወንዶቹ ቦታ ነው። አይ እንደው ለጠቅላላ ያህል አብሮ ድምፅ ይሰጥ ተባለና የተሻለ ድምፅ ስላመጣች ተባለ። የተሻለ ድምፅ ስላመጣ አይደለም። ስራ አስፈጻሚ ኮሚቴው 20 ሰው ቢወዳደርና ለቦታው የሚያስፈልገው 10 ሰው ቢሆን 10 ሰው ይወድቃል፣ 10 ሰው ያልፋል አይደለ? ከዛ ያለፈው group ነው የስራ ክፍፍል የሚያደርገው። Official የሆነ ስብሰባ ከምርጫው በኋላ official የሆነ ስብሰባ ይጠራና እነሱ ብቻ፣ ጉባኤው የማይመለከተው እነሱ ብቻ ይሰበሰቡና ከዛ በኋላ ማን ምክትል ይሁን ማን ስራ አስፈጻሚ ይሁን የሚሉ ነገሮች አሉ። በዛ መሰረት ነው ይሄ ነገር መሆን የነበረበት። ግን እዛው ጋር አብላጫ ድምፅ ስላገኘች በቃ ምክትል ፕሬዚዳንት እሷ ትሁን፣ አቃቤ ንዋይ አርቲስት አረጋወይን አስፋ ትሁን፣ የቀሩትን ቀስ ብለን እንደለድላለን አይነት ነገር ውስጥ ነው የተገባው። ምክትል ፕሬዚዳንት ማለት በጣም ትልቅ ቦታ ነው። ለምሳሌ ፕሬዚዳንት ሆነው የተመረጡትን ኢንጂነር ኃይለ ኢየሱስ ፍስሐን እንመልከት። የአዲስ አበባ እግር ኳስ ፌዴሬሽንን ከዚህ ቀደም በፕሬዝዳንትነት መርተውታል። ስራውን ያውቁታል፣ ቦታውን ያውቁታል። በነበራቸው የፕሬዝዳንትነት ቆይታ እንደ አንድ ጋዜጠኛ ነው የምመሰክርላቸው፣ ጥሩ ስራ ሰርተው የሄዱ ሰው ናቸው። የኢትዮጵያ ፕሪሚየር ሊግ ሻምፒዮን የሆነ ክለብ አስራ ምናምን ሺህ ብር በሚሸለምበት ወይ ደግሞ መቶ ምናምን ሺህ ብር በገባበት ዘመን ላይ ሽልማቱ እሳቸው የአዲስ አበባ ዋንጫ ወይም ደግሞ አዲስ አበባ City Cup የሚል ውድድር ላይ ስፖንሰሮችን በማፈላለግ ክለቦች በፕሪሚየር ሊጉ ከሚያገኙት አመቱን ሙሉ ተወዳድረው ከሚያገኙት የተወሰነች ሰዓት ላይ አበበ ቢቂላ የተወሰነ ቀናት በሚደረግ የ City Cup ውድድር ላይ ሻምፒዮን የሆኑት ክለቦች ብቻ ሳይሆን የተሳተፉት ሙሉ ክለቦቹ የተሻለ ክፍያ እንዲያገኙ ያደረጉ ሰው ናቸው። ፌዴሬሽኑን በፋይናንስ አጠናክረውት ሄደዋል። በኋላ ላይ ከህመም ጋር በተያያዘ ነው ከፕሬዚዳንትነታቸው resign እንዲያደርጉ የተደረገው እና እሳቸውን ብትወስዳቸው ድጋሚ ነው አሁን ከ4 ዓመት በኋላ ተመልሰው የመጡት። ለቦታው fit ያደርጋሉ ወይ ብትለኝ አዎ። ሌሎች አብረዋቸው የተወዳደሩት ሰዎችስ ብትለኝ አዎ። ለምሳሌ አንተነህ ፈለቀ ቢመጣ ትላለህ። ከዚህ በፊትም ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንትነት ሊወዳደር ሞክሮ በኋላ ላይ ነው በተጠላለፈ ድራማ ከውድድሩ እንዲወጣ የተደረገው። እነ ኢንስፔክተር የኔነህ በቀለ እና አቶ ሽመልስ ብሩም አቅማቸውን ስለሚያውቁ ነው ለፕሬዚዳንትነት የተወዳደሩት። ወደ ምክትል ፕሬዚዳንትነት ስትመጣ ግን ኃላፊነቱ ከፕሬዚዳንቱ ጋር ያለው ልዩነት በጣም የጠበበ ነው። ለምሳሌ ዋናው ፕሬዚዳንት ኢንጂነር ኃይለ ኢየሱስ ፍስሐ በማይኖሩበት ወቅት ምክትል ፕሬዚዳንቱ የዋናውን ፕሬዚዳንት ቦታ ተክቶ ይሰራል ይላል። ውሳኔዎችን በፕሬዝዳንቱ ቦታ ሆኖ ውክልና ወስዶ ይወስናል። እንደ አስፈላጊነቱ ስብሰባዎችን ይጠራል፣ መመሪያዎችን ያስተላልፋል፣ ያወርዳል፣ ሂደቶችን ይከታተላል ይላል። እነዚህን ነገሮች ለማከናወን ደግሞ እውቀቱ ያስፈልግሃል ማለት ነው። Then አርቲስት ማስተዋል ይህንን ነገር መሸከም ትችላለች ወይ? ፕሬዚዳንቱ በሌሉበት ወቅት ላይ በምክትል ፕሬዚዳንትነት ይህንን ፌዴሬሽን መምራት ትችላለች ወይ የሚለውን ነገር ስታነሳ ሌላው ጥያቄ ነው። ምናልባት ጥያቄ ከሌለ ወደ መስፈርቶች ውስጥ ደግሞ ልንሄድ እንችላለን። ምንድን ነው መስፈርቱ?
ምናልባት እሷ ይሄ ምርጫ ሲሰጣት ይሄ ሁሉ ኃላፊነት ማለትም አሁን እንደጠቀስከው ፕሬዚዳንቱ በሌሉበት ወይም በማይገኙበት ታሞ ሊሆን በተለያየ case በማይኖርበት ሰዓት ፕሬዚዳንቱን ወክላ እሷ ነች እንትን የምትለው።
በሀዘንም በደስታም ላይኖሩ ይችላል።
ይሄ ኃላፊነቶችን ማለት ምርጫ ስትመረጥ በምክትል ፕሬዚዳንትነት እነዚህን ከባድ ሸክሞች እንደምትቀበል አላስተዋለችም ወይ? ምን አይነት reactions ሰጠች? ምን ምላሽ ሰጠች በመመረጧ?
ያወቀችው አይመስለኝም እኔ በግሌ ማለት ነው። ኃላፊነቱ ምን ያህል ከባድ እንደሆነ አላወቀችውም። ለዛ ነው social media ውም ሲረባረብ የነበረው እኮ። እና ይሄ ዝም ብሎ ማህበራት ነገር አለ አይደለ ወይ? የሆነ ማህበር በሙያ ላይ ምናምን ያለ ማህበር ዋና ምክትል ምናምን ተባብለህ ትመራረጣለህ፣ ጸሐፊ ምናምን፣ አቃቤ ነዋይ ምናምን። እንደዛ አይነት ቀለል ያለ ቦታ መስሏት ሊሆን ይችላል ምክትል ፕሬዚዳንት ሲባል። እንደገና ደግሞ ከ CV ዋም አንጻር አስበውም ሊሆን ይችላል። ከፍ ያለ በቃ ነገር ነው። በ CV ላይ አንድ ነገር ጣል አድርጌ ከቻልኩኝ ደግሞ የራሴን ማስተዋጽኦ አድርጌ ባልፍ አይነት ነገር ብላም አስባ ሊሆን ይችላል።
ከ positive እንትና ተነስታ ነው እሷ።
በቀናነት ይመስለኛል የተቀበለችው እንጂ ኃላፊነቱ ምን ያህል ከባድ እንደሆነ ብታውቀው ኖሮ በእርግጠኝነት ይህንን ቦታ አትረከበውም። እንኳን ለእሷ በሙያው ስለኖረም ሰው ቦታው ትንሽ ከበድ የሚል ቦታ ከመሆኑ አንጻር ማለት ነው።
Okay። ቅድም አንስቼዋለሁ። ፕሬዚዳንቱ ራሳቸው እሳቸው አሁን ስለ እግር ኳሱ የሚያውቁ ናቸው። ከዚህ በፊትም በአመራር ላይ የነበሩ ናቸው። ሌሎች በስራ አስፈጻሚ
የእግር ኳስ ዳኛም ነበሩ ኢንጂነር ኃይለ ወደ 15
እንግዲህ ተመልከት። አዎ። ለምን ብሎ አልጠየቁም ወይ? ሌሎች በስልጣን ማለት ሌሎች በአመራር ላይ የተመረጡ ስራ አስፈጻሚዎችም አሉ አይደለ? እሺ መራጩን እንተውና የተመረጡ ስራ አስፈጻሚዎች ስለ እግር ኳሱ ትንሽ hint ያላቸው ሰዎች እንዴት ብሎ አልጠየቁም ወይ? የስፖርት ጋዜጠኞች ከዛ በኋላ የነበራቸው ምላሽ እንዴት ነበረ?
የስፖርት ሚዲያውማ ሁሉም ልክ እንዳልሆነ አመራረጡ ገልጿል። አሁን ኢንጂነሩን ጨምሮ እዛ ጋ ያሉት ስራ አስፈጻሚ ኮሚቴዎች mandate የላቸውም ለምን ብሎ የመጠየቅ። እንደ አንድ ተወዳዳሪ ቀረቡ። ለፕሬዚዳንትነት ከተወዳደሩት አራቱ አንደኛው ራሱን አገለለ፣ ሶስቱ ተወዳደሩ። ኢንጂነር ኃይለ ኢየሱስ ፕሬዚዳንት ሆኑ። የመረጣቸው ጉባኤው ነው። ጉባኤው ነው የመረጣቸው። ስራ አስፈጻሚውንም እከሌን ጥያለሁኝ እከሌን አሳልፌያለሁኝ ለስራ አስፈጻሚነት ለቀሩት ቦታዎች ማለት ነው። 11 ወንድና ሶስት ሴቶች በድምሩ 14 ሰዎች ናቸው የተወዳደሩት። ሶስቱ ሴቶች በቀጥታ አልፈዋል። ከዛ በኋላ ነው እንግዲህ የግድ ኮታው መምጣት ስላለበት የወንዶቹ ስድስት ይቀር ስለነበረ ከዛ በኋላ ነው ዶክተር ወገኔ ዋልተ ንጉስ እንደዚሁም ደግሞ አቶ ኢሳያስ ታፈሰ፣ አቶ በለጠ ዘውዴ፣ አቶ ሲሳይ ዳኜ እንደዚሁም አቶ ሸለመ በቀለ ለስራ አስፈጻሚነት እንዲገቡ የተደረገው እና እነዚህ ሰዎች ለምን ብሎ መጠየቅ አይችልም። መምረጥ አለብኝ የለብኝም ብሎ መወሰን የሚችለው ጠቅላላ ጉባኤ ነው። ተዘጋጅቶ የተሰጠን ምግብ መመገብ ነው እንጂ ምንም አማራጭ የለም።
ጥሩ። ትናንትና አስቸኳይ ስብሰባ ጠርቶ ነበረ። በዚህም ተዋናይት ማስተዋል የስራ መልቀቂያ ታስገባለች ተብሎ ተጠብቆ ነበረ።
Social media ውም በዚህ ዙሪያ በጣም ብዙ ብሎ ነበረ። ነገር ግን እሷ እንደምትቀጥል ሀረገወይን ብቻ resign እንዳደረገች ነው የተነገረው።
አዎ፣ አሁንም እኮ ለምን ከሚዲያው ጋር መደባበቅ እንደፈለጉ ግራ ነው የሚያጋባ። ግልጽ የሆነ ነገር የለም። እኔ አሁን social media ላይ እንደ ማንኛውም ሰው አይቻለሁኝ። ደውዬ check ለማድረግ የሞከርኳቸውም ሰዎች አሉ። ሁሉም ነገር በድብቅ ነው የሚከናወነው። ከደወልኩላቸው እና በምርጫው አሸንፈዋል ተብሎ ከገቡት ሰዎች መካከል አንደኛው ምንም የማውቀው ነገር የለም ነው ያሉኝ።
ማን ናቸው?
ለምሳሌ ፕሬዚዳንቱ ኢንጂነር ኃይለ ኢየሱስ ኧረ ምንም የስራ መልቀቂያ ያወራችውን ነገር የለም፣ የደወለችልንም ነገር የለም፣ ምንም የስራ መልቀቂያ የምታስገባበት ምክንያት የለም።
በእሷ መመረጥስ ምን ተሰማዎት? ምናምን አላልካቸው? በእሷ መመረጥ።
እኔ አይደለሁኝም ነው ያሉኝ እሳቸው። የኔ mandate አይደለም፣ ጠቅላላ ጉባኤው ነው የመረጠው። የኔ mandate እከሌ ግባ እከሌ ውጣ ማለት አልችልም። ግን ምን ማድረግ ይቻል ነበረ መሰለህ? እኔ እስከሚገባኝ ድረስ እንደ ፕሬዝዳንት ማለት ነው ሲመረጡ እዛ ጋር የተመረጡ ስራ አስፈጻሚ ኮሚቴዎች አሉ። በፕሬዝዳንትነት ተመርጫለሁኝ። ስራ አስፈጻሚውን ጠርተው የስልጣን ድልድል የማድረግ ኃላፊነቱን መውሰድ ይችሉ ነበር።
ፕሬዚዳንቱ።
ፕሬዚዳንቱ ያንን ማድረግ ይችሉ ነበር። ጠቅላላ ጉባኤው መርጧል። በቃ ፕሬዚዳንት፣ ስራ አስፈጻሚው ምናምን። ከዛ በኋላ ግን ሰብስቦ ስራ አስፈጻሚውን እሺ እኔ በፕሬዚዳንትነት ተመርጫለሁ፣ ማንን ምክትል ፕሬዚዳንት እናርግ፣ ማንን ዋና ጸሐፊ እናርግ የሚለውን ነገር ላይ ማድረግ ይችሉ ነበረ።
ቦታ
ስለዚህ ጠቅላላ ጉባኤው ስለመረጠ የሚል ነገር ነው ያነሱት። ግን ወደ ማስተዋል ስትመጣ ቅድም ያልኩ ብዙም ቦታው ያልገባት ይመስለኛል ብያለሁ። በቅንነት ነው የተቀበለችው ብዬ ነው የማስበው። በግሌ የተለየ ጥቅም ፈልጋ መታለች ምናምን ብዬም አላስብም። እኔ በየዋህነት የተቀበለችው ቦታ ነው ብዬ ነው የማስበው። እና ከምርጫው በኋላ አንድ የሰጠችው አስተያየት ነበረ። ያው አዲስ አበባ የኢትዮጵያ እግር ኳስ መስራች ነች የሚል ነገር አንስታለች እና ከዛ በተረፈ በፋይናንስም ብዙ የተዳከመ ነው ፌዴሬሽኑ። በቀጣይነት እንግዲህ ከኢንጂነር ጋርም አንድ ላይ በመሆን ከኤምባሲዎች እና ከባለ ሀብቶች ጋር በመነጋገር ፌዴሬሽኑ በፋይናንስ የሚጠቀምበትን አማራጭ ፈልጋለሁኝ የሚል ነገር አንስታለች። ምናልባት ይህንን ያሰበችው ከቅንነት አንጻር፣ የሚዲያ ሰው ከመሆኑ አንጻር ታዋቂነቴን ተጠቅሜ ስፖንሰር ለማምጣት ብዙም ላልቸገር እችላለሁኝ በሚል ሊመስለኝ ይችላል። ግን አካሄዱ እንደዛ አይደለም። ይሄ በግለሰብ ደረጃ ሄደህ የምታወራው ነገር አይደለም። ተቋም ለተቋም የምታደርገው ግንኙነት ነው። እዛ ቦታ ላይ ደግሞ ተቋም ለተቋም ስትገናኝ ደግሞ ታዋቂነትህ ምናልባት ለ marketing department ሊጠቅመው ይችላል። እንደ ተቋም ስታወራ ግን experience ያለው ሰው ነው እዛ ጋር የሚያስፈልግህ። ትልልቅ ኢንጂነር ኃይለ ኢየሱስ ፍስሐ ከዚህ ቀደም በነበራቸው የፕሬዝዳንትነት ቆይታ ያመጧቸው giant የሆኑ ትልልቅ የሀገራችን company ዎች ነበሩ ወደ ስፖንሰርነት። ታዋቂ ሰው ሆኖ ግን አይደለም ያንን ነገር ያመጡት፣ እንደ ተቋም በፈጠሩት ግንኙነትና በግል ባላቸው contact ሊሆን ይችላል ብዬ አስባለሁ። ለምሳሌ የኢትዮጵያ ፕሪሚየር ሊግን ዲኤስቲቪ ያስተላልፈዋል አይደል? እኛ ሀገር ላይ ያውም በብዙ መቶ ሚሊዮኖች ዶላር ከፍሎ ነው ላለፉት ዓመታት ሲያስተላልፍ የቆየው። ምናልባት ዘንድሮ ለመጨረሻ ጊዜ ሊሆን ይችላል። እና በዚህ ሂደት ውስጥ ዲኤስቲቪን ወደ ኢትዮጵያ ሚዲያ፣ ወደ ኢትዮጵያ እግር ኳስ ለማምጣት በነበረው ሂደት ውስጥ ጥሩ እንቅስቃሴ ያደረጉ ሰዎች ነበሩ አይደለ? እነ መቶ አለቃ ፍቃደ ማሞን ጨምሮ፣ አሁን የሊግ company ውን በኃላፊነት የሚመሩትን እነ አቶ ሰይፈን ጨምሮ ማለት ነው። ሌላኛው በዚህ ውድድር ላይ በአዲስ አበባ ውስጥ ስራ አስፈጻሚ ሆነው የገቡትን ዶክተር ወገኔ ዋልተ ንጉስን ጨምሮ ማለት ነው። እነዚህ ሰዎች ናቸው ዲኤስቲቪን ያመጡት። እነዚህ ሰዎች የሚዲያ ሰዎች ሆነው አይደለም፣ የቢዝነስ አካሄዱ ስለገባቸው ነው። ጨረታ ወጥቶ ኢቲቪን ጨምሮ ተወዳድሮ ዲኤስቲቪም እንዲወዳደር ተደርጎ ደቡብ አፍሪካ ድረስ ሄደው ተወዳድሮ ያመጡት እና እሷ ስላለችው ብቻ የቢዝነስ አይመጣም። ለምሳሌ በእውቅና ደረጃ ከመጣ አንድ ነገር ልንገርህ። በራሳቸው በኢንጂነር ኃይለ ኢየሱስ ጊዜ ማለት ነው፣ ምናልባት ታዋቂነቱ ሊጠቅመን ይችላል ተብሎ ማለት ነው ኮሜዲያን በረከት በቀለ ፍልፍሉ አዲስ አበባ እግር ኳስ ፌዴሬሽን ውስጥ እንዲገባ ተደርጎ ነበረ። Marketing ውስጥ ማለት ነው። ምንም ያመጣው ነገር የለም።
ገብቶ ነበረ።
ገብቶ ነበረ። በኢንጂነር ኃይለ ኢየሱስ ፍስሐ ጊዜ ባለፈው በነበራቸው ቆይታ ማለት ነው። ግን በቃ ስሙን ተጠቅመን ገበያውን እናመጣዋለን አይነት ነገር ነው marketing።
ከዚህ ጋር አርቲስት ሰራዊት ፍቅሬም ለፕሬዚዳንትነት ሁሉ ታጭቶ ነበረ።
ታይቶ ነበር። በእርግጥ አግኝቼ አልጠየኩትኝም ሰራዊትን፣ አንድ ሚዲያ ላይ ብንሰራም ማለት ነው። እና አልጠየኩትኝም፣ ግን ሰምቻለሁኝ እኔም እና እሱም ኃላፊነቱን እንዳልተቀበለ ከቅርብ ሰዎችም ሰምቻለሁ።
አሁን ፌዴሬሽኑ ማለት የገንዘብ ችግር እንዳለበት ነው እንግዲህ በአንዳንድ መረጃዎችም የወጡ መረጃዎችም የሚጠቁሙት። ማለትም የገንዘብ ችግር ስላለበት በቃ አርቲስቶችን፣ ታዋቂ ሰዎችን የመጠቀም ዓላማ ይዞ ነው የተነሳው ማለት ነው። ምናልባት አንዱ መስፈርቱም እችን አርቲስት ማስተዋል የመረጠበት ምክንያትም ታዋቂነቷ ብዙ market ስራዎችን ትሰራልናለች ከሚል angle ነው ወይ?
ይኸውልህ፣ አሁን ሚዲያው ላይ የሚንሸራሸረው ነገር social media ው ላይ ይህንን ነው አይደለ? ይሄ የሰው ግምት ነው። አሁን የጠየቀኝ ጥያቄ የሰው ግምት ላይ social media ላይ የሚያወራው አይ ለ marketing ፈልገዋት ሊሆን ይችላል ማስተዋል ምክትል ፕሬዚዳንት ያደርጓት ይላል ግማሹ። ግማሹ ደግሞ እንደዛ ፈልገዋት ከሆነ ደግሞ ለምን አምባሳደር አድርገው አይሾሟትም ነበረ? ፕሬዚዳንትነቱ ምክትል ፕሬዚዳንትነቱ ከባድ ቦታ ስለሆነ የፌዴሬሽኑ የክብር አምባሳደር አድርገው ለምን አይሾሟትም እና በዛ አይጠቀሙም ይላል። ፌዴሬሽኑም ሆነ ይህንን ምርጫ በበላይነት የሚመራው የአዲስ አበባ ባህልና ወጣቶች ስፖርት ቢሮ እስካሁን ድረስ ይሄ ነው ብሎ ያወራው ነገር የለም። ማስተዋልን ለምን እንደፈለጋት፣ አርቲስት ሀረገወይን አሰፋን ለምን እንደፈለገ እስካሁን ድረስ የገለጸ የለም። ሰው ግምቱን ነው አሁንም እያነሳ ያለው። እንዳልኩ ከሚዲያ ሁሉ ነገር የተደበቀ ነገር ነው እስካሁን ባለው አካሄድ። ለምን እንደፈለጋትም የምናውቀው ነገር የለም። ስለዚህ እንደዚህ ነው ብሎ መደምደም ደግሞ ከባድ ነው። እንደዛም ታስቦ ቢሆን እኮ ሰው እየገመተ እንዳለው የክብር አምባሳደር አድርገህ ልትጠቀምባቸው ትችላለህ። ለምሳሌ እሷ የምታስተዋውቃቸው የተለያዩ የ commercial ማስታወቂያዎች ሊኖሩ ይችላሉ። እነዛን company ዎች ከፌዴሬሽኑ ጋር በማቀራረብ ልትሰራለት ትችላለች። ጥሩ ነው፣ መምጣቱ አይከፋም። ሁለቱም አርቲስቶች በጣም የምንወዳቸው የምናከብራቸው አርቲስቶች ናቸው። መምጣታቸው አይከፋም። ግን በዚህ አይነት መንገድ ሳይሆን ማስቀጠል ትችላለህ። ቅድም የጠየቀኝ ጥያቄ ማስተዋል በፕሬዝዳንትነቷ ትቀጥላለች፣ ሀረገወይን አሰፋ ትለቃለች የሚል ነገር social media ው ላይ ሲንሸራሸር ነበረ። አሁንም ቢሆን ትላንትና የሚወጡ ነገሮች ነበሩ። ማስተዋል መልቀቂያ አስገቢ ተብላለች እና resign ታደርጋለች ከአንድ ቀን በኋላ ተብሏል። በእሷ ምትክ ዶክተር ወገኔ ዋልተንጉስ ይተካሉ ምናምን ብዙ ነገር ሲወራ ነበር። በኋላ ላይ ደግሞ ተገለበጠና በፕሬዝዳንትነቷ እንደምትቀጥል ማረጋገጫ ሰጠች ተባለ። ስብሰባ ከሰዓት አልጠራንም ብለው ዋሽተውናል አይደለ? የጠየቅናቸው አመራሮች። ግን ከሰዓት በኋላ ስብሰባው ተካሂዷል፣ ምንጮቻችን እንደገለጹልን። ግን በስብሰባው ላይ አርቲስት ማስተዋል አልተገኘችምም፣ ደብዳቤም አላስገባችም መልቀቂያ። እውነታው ይሄ ነው። አሁን ቅድም ለቃለች ምናምን ትለቃለች ምናምን የሚባለው ነገር ስብሰባው ላይም አልተገኘችም፣ መልቀቂያም አላስገባችም። አንዱ እውነታ ይሄ ነው። ሀረገወይን አሰፋ social media ዋ ላይ ከጻፈችው፣ ፌስቡክ ገጿ ላይ ከጻፈችው አንጻር ስለ ስብሰባው የማውቀው ነገር የለም፣ ጥሪም አልተደረገልኝም፣ ምንም የማውቀው ነገር የለም። ከቀረጻ ስመለስ ስልኬን ስከፍተው ነው ጓደኞቼ ተመርጠሻል የሚለውን መልእክት ሲልኩልኝ አይቼ የደነገጥኩትኝ social media ላይ ገብቼ የሚል ነገር አንስታለች። እና እዛ ፌስቡክ ገጿ ላይ ኃላፊነቱን ትቀበለው አትቀበለው የገለጸችው ነገር የለም በይፋ። ግን ሀረገወይን አሰፋ።
ማስተዋል ማስተዋልማ ተቀብላለች።
እሷ ተቀብላማ ስብሰባውም ላይ ነበረች፣ ስልጣን ርክክቡ ላይ ነበረች።
ሀረገወይን ለቃለች የሚለው ነገር
እሱ ላይ ነው። አሁን እሷ ፌስቡክ ገጿ ላይ ስለ ስብሰባው የምታውቀው ነገር እንደሌለ፣ ጥሪም እንዳልተደረገላት፣ ነገር ግን አግዥን ስለተባልኩኝ ብቻ document ኤን ልክ ያለውኝ የሚል ነገር ነው የጻፈችው ፌስቡክ ገጿ ላይ። እዛ ገጽ ላይ ግን እቀበላለሁ እለቃለሁ የሚለውን ነገር አላነሳችም። ስለዚህ ምናልባት እኔ ስረዳው ከጽሁፉ ይዘት አንጻር፣ ከእሷም personality አንጻር እስከማውቀው ድረስ ስረዳ ትቀጥላለች ብዬ አላስብም።
ሀረገወይን ማለት ነው።
በኃላፊነቱ እሷ ማትቀጥል ከሆነ ደግሞ ምናልባት በተጠባባቂነት ከተያዙት ሰዎች መካከል የሚካተቱ ሰዎች ሊኖሩ ይችላሉ ተብሎ ነው የሚታሰበው ማለት ነው።
መልካም። እንግዲህ በትናንትናው ዕለት የተለያዩ የስፖርት ጋዜጠኞች በተለያዩ ሚዲያዎቻቸው ያው በጣም ሰፊ ዘገባ ሽፋን ሰጥተው እንትን እያሉት ነበር። አብዛኞቹ በትችትና በተቃውሞ ነበር ሲዘግቡ የነበሩት። ምናልባት በቀጣይ የስፖርት ጋዜጠኞች ተሰባስባችሁ አንድ አይነት ውሳኔ መወሰን እንትን አለ ሀሳብ አለ ወይ?
ምክንያቱም እናንተም ያው ትልቅ ድርሻ እንዳላችሁ ይታወቃል። እግር ኳስ እንትናችን ማለት ነው።
ሀሳብ ልንሰጥ እንችል ይሆናል በተናጥል በየሚዲያዎቻችንም፣ እንደገና ደግሞ የኢትዮጵያ ስፖርት ጋዜጠኞች ማህበርም አለ። ሀሳብ ልትሰጥ ትችል ይሆናል። ግን እከሌ መምጣት አለበት፣ እከሌ ለምን ተመረጠ የሚል አቋም ማራመድ አንችልም። ያለውን እውነታ ግን እንናገራለን። እኔን personally በግሌ ብጠይቀኝ ላነሳልህ የምችለው ነገር ይህንን ነው። የትላንቱን ምርጫ ስለተቃወምኩኝ ነው ሚዲያ ላይ ያንን ነገር የገለጽኩትኝ፣ የራሴ ፕሮግራም ላይ ማለት ነው። አካሄዱ ልክ እንዳልነበረ የገለጽኩትኝ። እና እንትን እኮ ነው፣ ምን አለ መሰለህ፣ ይሄ አካሄዱ ፊት ለፊት ይናገራል። መስፈርት ምንድን ነው? መስፈርቱን ስትመለከተው እዛ መተዳደሪያ ደንባቸው ላይ 2016 ዓ.ም. ላይ ያጸደቁት መተዳደሪያ ደንብ አለ የአዲስ አበባ እግር ኳስ ፌዴሬሽን። እዛ ላይ የሰፈረውን መስፈርት ስትመለከተው ቁልጭ ብሎ ያሳይሃል መግባት ያለባቸውና የሌለባቸው ሰዎች እንዳሉ። ለምሳሌ መስፈርቶቹን እንመልከታቸው። እድሜው ከ18 ዓመት በላይ የሆነ፣ የአዲስ አበባ ከተማ ነዋሪ የሆነ፣ የአእምሮ ህመምተኛ ያልሆነ፣ ከማንኛውም ደባል ሱስ ነፃ የሆነ፣ በወንጀል ተሳትፎነት record የሌለበት ይልህና እነዚህ ቀለል ቀለል ያሉ ማለት ነው፣ ለማንኛውም ምርጫ ላይ የሚደረጉ ቀለል ያሉ ነገሮችን ያመጣልህና ከዛ በኋላ ጠንከር ወዳለው ጉዳይ እንሄዳለን። ለስፖርቱ ፍቅር ያለው ይላል። አንደኛው ወደ 12 አካባቢ ናቸው የተቀመጡት። ለሀገርና ለሕዝብ ጥቅም ቅድሚያ የሚሰጥና በጽናት የሚቆም፣ ከሙስና የጸዳ፣ በእግር ኳስ ስፖርት ማህበረሰቡ ተቀባይነት ያለው ይላል። አሁን እዚህ ጋር ነው ጥያቄ ማስተዋልን ጥያቄ፣ በእግር ኳስ ስፖርት ማህበረሰቡ ተቀባይነት ያለው፣ በተወዳደረበት ከዚህ ቀደም ወይ ደግሞ አሁንም እየተወዳደረ ከሆነ፣ ስፖርተኛ ከሆነ በሚወዳደርበት የስፖርት አይነት ጉልህ አስተዋጽኦ ያበረከተ ይላል። አሁን የቱ ጋር ነው ማስተዋልን እዚህ ጋር የምታመጣት ነው? ስፖርተኛ አይደለችም ወይ ደግሞ ከዚህ በፊት ስፖርተኛ አልነበረችም። አንድ የቴሌቪዥን show ላይ አይቻታለሁኝ፣ ለትምህርት ቤታችን ኳስ ተጫዋች ያለው የሚል ነገር ገብተዋል አይደለ? ከዛ በተረፈ ማለት ነው even ለዚህ ተወዳዳሪ ለነበረበት ወይንም ደግሞ አሁን እየተወዳደረ ላለበት ስፖርቱ ላይ ጉልህ አስተዋጽኦ ማበርከት ብቻ ሳይሆን ለዚህም ጉልህ አስተዋጽኦ ለማበርከቱ ማስረጃ ማቅረብ የሚችል ይላል። በእነዚህ መስፈርቶች ካየነው ላታሟላ ትችላለች። ይሄን ደግሞ ማሟላት የሚችሉ ደግሞ ሰዎች ተወዳድረው የወደቁም አሉ፣ ያለፉም ደግሞ አሉ፣ ስራ አስፈጻሚ ኮሚቴ ውስጥ የገቡት ማለት ነው።
አመሰግናለሁ ጋዜጠኛ ምስጋናው ታደሰ ስለሰጠህን ማብራሪያ። እንግዲህ ውድ ተመልካቾቻችን፣ በአዲስ አበባ እግር ኳስ አመራር ምርጫ ላይ አስመልክቶ ለተነሱት የተለያዩ አወዛጋቢ ነገሮች ጋዜጠኛ ምስጋናው ታደሰ በቂ ማብራሪያ ሰጥቶናል። በድጋሚ አመሰግናለሁ። መልካም ቀን።